በየትኛውም ስፍራ የወንጀል ድርጊቶችን ለመከላከል፣ በየትኛውም ቦታ ህገወጥ ተግባራትን ለመመከት በስልጠና ተጠናክረው፣ በስነ ምግባር ታንጸው ዝግጁነታቸውን አጠናቀው ይታያሉ።
በዚህ ስልጠና ውስጥ የሚያልፍ ሰው ዋናውና ትልቁ ትልቅ ዲሲፕሊን ይፈልጋል። ለሀገር ክብር መቆም ይፈልጋል። ከየትኛውም አይነት የዲሲፕሊን ግድፈት ራሱን መጠበቅ ይኖርበታል።
የቆሙለት ዓላማ መጨረሻ፣ የግባቸው መዳረሻ ሰላምን ማስከበር፣ አገራቸው ተረጋግታ እንድትታይ፣ ህዝቦቿ ያለ ስጋት ከቦታ ቦታ ተጓጉዘው ሲኖሩ ሲሰሩ ማየት ነውና ለገቡት ቃል ተግባራዊነት በተመረጡበት መስክ አለኝታነታቸውን ያሳያሉ።
ግዳጃችሁን መፈጸም የሚያስችል ብቃት ሁሌም እያዳበራችሁ እንድትሄዱ ከእናንተ ትልቅ ነገር ይጠበቃል።
ከተለያዩ የጸጥታ ኃይሎች ጋር አብረን በጋራ ለሚሰጠን ግዳጅ ጉልበታችንና አቅማችንን አሟጠን ለመስራት ዝግጁ ነን።
የሀገር ገጽ መጠልሸት፣ የሀገር ሰላም መናጋት አሳስቧቸው ሊታደጓት ከዘመቱት፣ ህመም ሆኖባቸው ሊያድኗት ከቆሙላት ጎን ተሰልፈው ሊጠብቋት፣ በህዝቧ ላይ የጭካኔ ድርጊት የሚፈጽሙትን ይዘው ህግ ፊት ሊያቀርቡ ታማኝነታቸውን ያረጋግጣሉ።
በማንኛውም ግዳጅ፣ በተለይ ሽብርተኞች ለማጥፋት በሚደረገው ግዳጅ ውስጥ ቅድሚያ ኃላፊነት እየወሰዳችሁ ግዳጃችሁን የምትፈጽሙና ለሀገራችሁ ኩራትና አለኝታ እንድትሆኑ በመተማመን፣ ከእናንተም ውጭ ደግሞ ተጨማሪ ኃይልም በዚህ አዲስ አደረጃጀት ውስጥ እየጨመርና እያጠናከርን እንሄዳለን።
ሀገራችን ኢትዮጵያ እንደሚታወቀው እንግዲህ አስቸጋሪ ሁኔታ ላይ ነው ያለችው። በርካታ የውስጥና የውጭ ጠላቶች አሉባት። ይህንን የውስጥና የውጭ ጠላት እኛም አንድ ላይ ተባብረን ለማጥፋት በጣም ከፍተኛ የሆነ ሞራልና የውስጥ ስሜት አለ። ፍላጎታችንን በዛው ልክ ስላለ ስራችንን በሚሰጠን ተልዕኮ መሰረት ለመፈጸም ዝግጁ ነው ማለት ነው።
ሀገራችን ሰላሟ በጣም በጽኑ ስለሚጠበቅ እኛም በዛው ልክ ተደራጅተን ተዘጋጅተን stand by ሆነን ነው የምንጠብቀው።
በተሰለፉበት ሙያ የሚጠበቅባቸውን ተግባር ውጤታማ በሆነ መልኩ ለመወጣት በትምህርት ታግዘው በስልጠና ተጠናክረው በመገኘት በሽብር ድርጊት ተሰማርተው አገርን ለማጥፋት፣ ሕዝብን ለማሰቃየት ጦርነት አውጀው ጉዳት የሚያደርሱትን ለመቆጣጠር፣ ሕግ ለማስከበር፣ ሰላምን ለማስፈን የተሰጣቸውን ግዳጅ ለመወጣት ዝግጁ ሆነው ታይተዋል።
ለሀገራችን ሕዝብና መንግስት መከታና አለኝታ ሆነን ኢትዮጵያ ሀገራችንን ወደፊት እናሻግራለን።